እሺ፣ ሁላችሁንም እንደምን አደራችሁ እላለሁኝ። ጌታን እናመሰግናለን። ዛሬ የጀመርነውን 10ኛ ሳምንት ዝግጅታችንን እናስከትላለን። 9 ሳምንታት ባለፉት ጊዜያቶች በኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮና የታሪክ ጉዘት፣ እንደገና ደግሞ በኢትዮጵያ ወንጌላውያን አብያተ ክርስቲያናት አስተምህሮና የታሪክ ጉዘት ላይ እየተነጋገርን ነው እና ያለፉትን 9 ያህል ሳምንቶች አብረን የገፋ ነው። እነዚህ ሁለት ቤተ እምነቶች በውስጣቸው የያዙትን ይዘታዊና ቅርጻዊ ግንዛቤዎችን በአግባቡ ለማስኬድ ነው። በዛሬ ዝግጅቴ ላይ ፈጠን ፈጠን እያልኩ የምናገረው ቅድም በጠቀስኩት መጽሐፍ ላይ የወንጌል ወደ ኢትዮጵያ መምጣት ወቅትና ጊዜ መለስ ብለን ደጋግመን ልናስበው የሚገባ ነው። ወደ ኢትዮጵያ ወንጌል የገባበት አካሄድ ተአምራዊ ስለሆነ ስለ ቤተ ክርስቲያናት አንድነትና መለያየትም አንስቶ መነጋገር አስፈላጊ ነው። መለያየት ባለበት ፍርሃት ሊኖረን አይገባም። ለምን ተለያዩ የሚለውን መሰረታዊ ጭብጦች ከውስጡ ፈልፍለን ማውጣት አለብን። የኢትዮጵያ ኦርቶዶክስ ቤተክርስቲያንን መሰረተ ሃይማኖትም ስናጠና መሰረተ ሃይማኖት የተባሉት እነማን ናቸው? እነዚህም በዝርዝር ለማየት ጥረት ማድረግ አስፈላጊ ነው። ባለፉት 3 ሳምንት ስለ ዶግማና ቀኖና ወንድም ታምሬ ፍቃዱ ያነሳው፣ ስለ ትውፊት ያነሳው፣ እንደገና የአባቶች እምነትንና ቅዱሳት መጻሕፍትን ያነሳው ቅኝት በቂ ነው ብዬ አስባለሁ። ከዛ አልፌ ግን ዛሬ የመነጋገሪያ አጀንዳ አድርጌ የማቀርበው የ10ኛ ሳምንት ዝግጅቴ በኢትዮጵያ ኦርቶዶክስ መሰረተ እምነት በተለይም በጸሎተ ሃይማኖት ላይ ያስተላለፈቻቸው ጭብጦች ምን ምን ናቸው የሚለውን ማጤን ነው። ያን ስናጤን በአምስቱ አዕማደ ሚስጥራት ላይ እናተኩራለን። አምስቱ አዕማደ ሚስጥራት ምን ምን ናቸው ብዬ መጠየቅ በመከለስ ጊዜ መውሰድ ነው የሚሆነው። አምስቱ አዕማደ ሚስጥራት ሚስጥረ ሥላሴ ላይ የሚያተኩር ትምህርት ነው። ሚስጥረ ስጋዌ ላይ የሚያተኩር ትምህርት ነው። ሚስጥረ ጥምቀት ላይ የሚያተኩር ትምህርት ነው። ሚስጥረ ቁርባንና ሚስጥረ ትንሣኤ ሙታን ላይ የሚያተኩር ነው። ይሄ ሚስጥር የተባለበት መሰረታዊ ምክንያቶች ዝግጅቴን እያቀረብኩ ወደ እናንተ ሳደርስ እናንተም ልብ እያላችሁት ትመጣላችሁ ብዬ አስባለሁ። እንግዲህ በዛሬ ዝግጅቴ ላይ ላነሳ የምፈልገው አብይ ሀሳብ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስፍራ በዓለም አብያተ ክርስቲያናት ዘንድ ምን ይመስል ነበረ? በዓለም አብያተ ክርስቲያናት ዘንድ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስፍራ ምን ይመስል ነበረ? ለዚህ እንደ ጥሩ ምንጭ ያገዘኝ የመምህር አበበ ባዩ ስራዎች ናቸው። በዓለም ላይ ምን ምን ድርሻዎችን ተወጣች፣ ያልተወጣችውስ ምን ነበር የሚለውን በዝርዝር ስላስቀምጠልን። እንደምታውቁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት ነው ወደ አንድ ባህሪ እምነት ተከታይ የሆነችው? የአንድ ባህሪ እምነት ተከታይ የሆነችው ብሎ መጠየቅ ጥሩ ነው። ከምን የተነሳ ነው እሷ የአንድ ባህሪ ተከታይ ሆና እስካሁን ድረስ የዘለቀችው? ይህን ለማወቅ በመግቢያ ትምህርታችን ላይ ወንጌል በነ አባ ሰላማ ከሳቴ ብርሃን ከተሰበከ በኋላ፣ አባ ሰላማ ከሳቴ ብርሃን የኢትዮጵያ ቤተክርስቲያን ወንጌልን ይዞ ለመጣው ሰው ለፍሬምናጦስ የሰጠችው ስም ነው። ስሙ ራሱ ሲተረጎም በጣም ግሩም እይታን የሚያመጣ ነው። ለፍሬምናጦስ የተሰጠው ስምና በዘላቂነት የሚታወቀው አባ ሰላመ ከሳቴ ብርሃን ተብሎ ነው። ይሄ ወንጌል በሱ አማካኝነት በአራተኛው ክፍለ ዘመን ከተሰበከ በኋላ እስከ 1951 ኢትዮጵያ የራሷ ተወላጅ የሆነ ጳጳስ ኖሯት አያውቅም። ለመጀመሪያ ጊዜ የራሷ የሆነ ጳጳስ ያገኘችው በ1951 እንደ ኢትዮጵያ አቆጣጠር ነው። ይሄ እስኪሆን ባለው ቀዳሚ ጊዜዎች የኢትዮጵያ ኦርቶዶክስ ቤተክርስቲያንን ያስተዳድራት የነበረው ከአሌክሳንድሪያ ከማርቆስ መንበር የሚላኩ ጳጳሳት ናቸው እስከ 1951 ድረስ። ይህ ማለት ኢትዮጵያውያን የራሳቸውን ተወላጅ እንዲሾምላቸው ፈጽሞ ለእነዚህ ሺህ ዓመታት ሳይጠይቁ ቀርተው ነበር ማለት አይደለም። አፍዝ አደንግዝ ይዟቸው ነበር ማለት አይደለም።
በየጊዜዎቹ የራሳችን ኢትዮጵያዊ ጳጳስ ይኑረን የሚል ጥያቄ አቅርበዋል። ነገር ግን ኢትዮጵያዊ ጳጳስ እንዳይሆን በግብፃውያን የኒቅያ ጥራዝ ውስጥ በስረዋጽ ማለት በብልህነት የገባም ያልገባም በሚመስል ሁኔታ የኢትዮጵያ ቤተክርስቲያን ከአሌክሳንድሪያ ከመንበረ ማርቆስ ግብፃዊ ከሆነ ጳጳስ ውጭ ሌላ እንዳትሾም ያግዳታል። ይህ ሕግ እስካለ ድረስ በዚህ ሕግ ለብዙ ዓመታት ኢትዮጵያ ኢትዮጵያዊ የሆነ ጳጳስ አልነበራትም። የሚገርመው ነገር ግን የመጀመሪያውን ጳጳስ ወደ ኢትዮጵያ የሰየመልን አትናሼስ ወይም አትናቴዎስ ብለን የምንጠራው ሰው ነው። አትናቴዎስ ደግሞ በአራተኛው ክፍለ ዘመን ቅዱሳት መጽሐፍት መስመር ይዘው የአዲስ ኪዳን መጽሐፍትም 27 ሆነው እንዲዘልቁ ትልቁን አስተዋጽኦ ያደረገ ሰው ነው። ያ ብቻ አይደለም፣ አርዮስን በመቋቋም ትልቁን ድርሻ የተወጣ የእግዚአብሔር ሰው ነው እና በሱ የዘመን ስሌት ውስጥ የጀመረው ይህ አካሄድ እስከ 1951 ቀጥሎ ስለነበር የኢትዮጵያ ኦርቶዶክስ ቤተክርስቲያንን ታሪክ የአንድ ባህሪ ምንነትን ይዛ የዘለቀችበትን በተከታይ በማነሳቸው አንዳንድ ነጥቦች ላመላክት እሞክራለሁ። ይቺ ቤተክርስቲያን ወደ ኋላ ተመልሳ ከክርስቶስና ከሐዋርያት ቀጥሎ እስከ ቄልቄዶን ጉባኤ ድረስ ያሉትን ትላልቅ ጉባኤዎች ትቀበላለች። አራተኛ ወይም እንደ አምስት የሚቆጠረው የቄልቄዶን ጉባኤ ጋር ስትደርስ ግን ይሄንን የቄልቄዶን ጉባኤ ውሳኔ አትቀበልም። ከማይቀበሉት መካከል እሷ አንዷ ናት። የማይቀበሉ ተብለው የሚጠሩት እነሱ Oriental ቤተክርስቲያናት ተብለው ይጠራሉ። የምስራቅ ቤተክርስቲያን የምንላቸውም እንደዚሁ በተመሳሳይ መንገድ ይህንን በአመዛኙ በመቀበል ውስጥ የሚታሙ አይደሉም። በአጠቃላይ አቋሟ የኢትዮጵያ ቤተክርስቲያን አቋም የቄልቄዶንን ውሳኔ ከማይቀበሉት የኦሪየንታል አብያተ ክርስቲያናት ትመደባለች። Oriental አብያተ ክርስቲያናት የምንላቸው እነማን ናቸው? ቀጥዬ የማመጣቸው ናቸው። ከምስራቅ አብያተ ክርስቲያናት ጋርም አሁንም ትተሳሰራለች። ከምስራቅ አብያተ ክርስቲያናት ጋር የምትጋራቸው ነገሮች አሉ። ከምስራቅ አብያተ ክርስቲያናት ጋር ብቻ አይደለም፣ ከካቶሊክ ቤተ ክርስቲያንም ጋር መጠነኛ መመሳሰል አላት። መጠነኛ መመሳሰል አለባት። ከኦሪየንታል አብያተ ክርስቲያናት ጋር አጠቃላይ አንድነት ግን ይኖራታል። እነዚህ የኦሪየንታል አብያተ ክርስቲያናት ብለን የምንላቸው የተወሰኑ በቁጥር ከሰባት የማይበልጡ ናቸው። እነሱ የአምልኮና የእምነት አቋማቸው በእጅጉ ተመሳሳይ ነው። በእጅጉ ተመሳሳይ ነው። ተመሳሳይ በሆነበት ሂደት እንግዲህ የአብያተ ክርስቲያናት አንድነት ምን ስፍራ ተሰጥቶት ነበር የሚለውን አብረን እንይ። ሐዋርያት በሰበሰቧት በአንዲት ቤተ ክርስቲያን እናምናለን። ይሄ በኒቅያ ጉባኤም በቆስጥንጢንያም ጉባኤም በኤፌሶን ጉባኤም ላይ ተነስቶ የነበረ አንዱ ነጥብ ነው የሚለው ሐዋርያት በሰበሰቧት በአንዲት ቤተ ክርስቲያን እናምናለን። ይሄ አባባል በጸሎተ ሃይማኖት ላይ በድግግም ይገኛል። የጥንት አባቶች በጉባኤያቸው ካነሷቸው እውነቶች መካከል አንዱ በተደጋጋሚ ካነሱት ውስጥ አንዱ የቤተ ክርስቲያን አንድነት ነው። የቤተ ክርስቲያን አንድነት ነው። ጌታችን ኢየሱስ ክርስቶስ አንድ መንጋ እንደምንሆንና እረኛውም አንድ መሆኑን ያስተማረውን ትምህርት ለአብያተ ክርስቲያናት አንድነት ቤተ ክርስቲያናት መሰረት አድርገው ደጋግመው አንስተውታል። ያ በዮሐንስ ወንጌል 10:16 ላይ የምታገኙት ነው። እንደገና በኤፌሶን ምዕራፍ 4 የተገለጸውንም ለዚህ ዋቢ አድርገው ይጠሩታል። አንድ አካል፣ አንድ እምነት፣ አንድ ጥምቀት፣ አንድ ጌታ፣ አንድ አባት፣ አንድ መንፈስ በማመናቸው መቀራረባቸውን በማሳየት አንድነት ቤተክርስቲያን ሊኖረው ይገባል የሚለውን በዚህ ጭብጥ በማንሳት ቤተክርስቲያን አንዲት ናት የሚል አቋም ይቺ ቤተክርስቲያን አላት። ቤተክርስቲያን አንዲት ናት። እሷም ቅድስት ናት። እሷም ሐዋርያት ናት። እሷም ዓለም አቀፋዊ ናት የሚል እምነት የኢትዮጵያ ኦርቶዶክስ ቤተክርስቲያን አላት። ይህንን ደግሞ ስታያይዝ የአንድነቷ መለኪያ በዮሐንስ 17 ከ1 እስከ 22 ባለው ይመራል ትላለች። ዮሐንስ ወንጌልን እያጠናን ስለሆነ በየቤታችን የዚህን ምንነት ሁላችንም እንረዳለን ብዬ አምናለሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን በታምሬ ገለጻ ውስጥ በሚቀጥሉት 15 ቀኖች ሰፊ ዝርዝር ይዞበት የሚመጣውን የዶግማ፣ የቀኖና፣ የትውፊት አካሄዶች ለዚህ ያበቃትን ዋና ዋና ነገሮች እሱ ያነሳዋል። የሚቀጥለው 15 ቀን የእሱ ዝግጅት ስለሆነ እነዚህን ነገሮች አንስቶ የአንድ ባህሪ ተከታይ የሆነችበትንም በዝርዝር ንዑስ ቤተ እምነቶችንም አንስቶ ጥሩ ትምህርት እያዘጋጀ ስለሆነ እሱ ይሰጠናል። የእሱን ርዕስ አልነካው። ሳልነካ ግን በኢትዮጵያ ኦርቶዶክስ ቤተክርስቲያን የአባቶች እምነት ምንድን ነው ያለው ስፍራ? የአባቶች እምነት ሲባልስ ምን ማለት ነው? የኢትዮጵያ ኦርቶዶክስ ቤተክርስቲያን የምታምነውና የምታስተምረው ከአባቶች የተቀበለችውን እንደሆነ ደጋግማ ነው የምትናገረው። ስለዚህ ከአባቶች የተቀበለችውን የኢትዮጵያ ኦርቶዶክስ ቤተክርስቲያን ታምንበታለች። ግን እነዚህ አባቶች ያስተማሩት ትምህርት ለኢትዮጵያ ኦርቶዶክስ ቤተክርስቲያን ትምህርተ ሃይማኖት ዋነኛ መሰረት ሆኖ እንደ ዋቢ ያገለግላል። ትምህርተ ሃይማኖት፣ ይህ ትምህርተ ሃይማኖት ብለን የምንለው እነዚህ አባት የተባሉት ራሳቸው እነማን ናቸው የሚለውን ጥያቄ እየመለሰች ነው። አባቶች እነማን ናቸው? ከመቼ እስከ መቼ ድረስ የነበሩት አባቶች ናቸው ለቤተ ክርስቲያን አስተዋጽኦ ያላቸው የሚለውንም ጥያቄ ትመልሳለች። በእሷ ምላሽ ውስጥ በአጠቃላይ ከሐዋርያቱ ማለፍ ማለትም ከ100 ዓመተ ምህረት ጀምሮ እስከ ኬልቄዶን ጉባኤ በፊት የነበሩትን አባቶች ታደምጣቸዋለች። እስከ ኬልቄዶን ጉባኤ እስከዛ በፊት ያሉትን አባቶች በክብር ወስዳ ድምፃቸውን ትሰማለች። ያንን ትምህርትም በምዕመኗ ዘንድ እንዲያድር ከፍተኛ ጥረት ታደርጋለች። እስከ ኬልቄዶን ጉባኤ ድረስ ያሉትን። ይሄ በጣም መሰረታዊ ጭብጥ ነው ብዬ አስባለሁ። ኦርቶዶክስ ቤተክርስቲያን የምትቀበላቸውን አባቶች በአራት ከፍሎ ግን ማየት ያስፈልጋል። የምትቀበላቸው አባቶች እነማንን ነው በሚል አንዳንድ መጽሐፍትን በእጃችሁ ሲገቡ ትንታኔ በሚሰጥበት ጊዜ የሚነሱ የአባቶች ስሞች አሉ። እነዛን ስሞች ወንጌላውያን በአብዛኛው እኛም ባፕቲስቶች ብዙ ስፍራም ትኩረትም አንሰጣቸው። ግን ቤተ ክርስቲያኒቱ የምትቀበላቸውን አባቶች በአራት ከፍላ ታያለች። እነሱም በተገኙበት ስፍራ ነው የሚከፈሉት። አንደኛው ከእስክንድሪያ ያገኘቻቸው አባቶች አሏት። ከቀጶዶቅያ ያገኘቻቸው አባቶች አሏት። ከአንጾኪያ ያገኘቻቸው አባቶች አሉ። እንደገና ከአርሜኒያ የተገኙ አባቶች አሉ። ከነዚህ አራት የተለያዩ ስፍራዎች አባቶች አሉኝ ብላ ታምናለች። ቤተ ክርስቲያን በተለይም ከእስክንድሪያ ያገኘቻቸው አባቶች ለእሷ መኩሪያዎቿ ሆነው ይቆጠራሉ። እርግጥ ነው ከእስክንድሪያ ከመንበረ ማርቆስ ፓትርያርኮች እስከ 1951 ግብፅ ሳትለቅ ሾማለች ብለን ብንልም ከእስክንድሪያ መንበር ግን የተገኙ ብዙ በረከቶች እንዳሉ እምነት አላት። ከእስክንድሪያ ከተገኙ አባቶች ውስጥ አንዱ ስመጥሩ አትናቴዎስ ነው። አትናቴዎስ ሁላችንም የምናከብረው በስራዎቹ ደጋግመን ስሙን የምናነሳው ሰው ነው። ወንጌላውያን በአብዛኛው እሷም ይህንን ሰው ትጋራለች። አትናቴዎስ ከእስክንድሪያው የተገኘ ነው። ቴዎፍሎስም እንደዚሁ፣ ቄርሎስ ተብሎ የሚጠራውም እንደዚሁ፣ ዲዮስቆሮስ ተብሎ የሚጠራውም እንደዚሁ፣ ጢሞቴዎስ ተብሎ የሚጠራውም አባት እንደዚሁ። ዲዮስቆሮስ፣ ጢሞቴዎስ ስንባል አዲስ ኪዳን ላይ የተጻፉትን ስሞች አይደለም፣ የእነሱን ስሞች የወሰዱ አባቶችን ማለት ነው። ሌሎቹ ሁለተኞቹ አባቶች የቀጶዶቅያውያን አባቶች ተብለው የሚጠሩ ናቸው። እነዚህ የተራራቁ በሚመስሉ ቦታዎች ላይ የተለያዩ አባቶችን አግኝታለች። ከቀጶዶቅያ ያገኘቻቸው አባቶች ውስጥ በአብዛኛው ቅዱስ ባስሊዮስ ዘቂሳሪያ፣ ቅዱስ ጎርጎሪዮስ ዘእንዚናዙ የትናንሽ ቦታ ስሞች ናቸው። ቅዱስ ጊዮርጊስ፣ ቅዱስ ጎርጎሪዮስ ዘኑሲስ የኑሲስ የቦታ ስም ነው። እነዚህ በእሷ ቤተክርስቲያን ውስጥ ስማቸው በተደጋጋሚ ይነሳል። ምን ይዘው ነው ስማቸው የሚነሳው?
ሁኔታዎች ሲፈቅዱልን ልናይ እንሞክራለን። አለበለዚያም እነሱ ያነሷቸው የነበሩትን አስተምህሮ በሌላ ዙር ተመልሰን ልናይ እንችላለን። ሶስተኛው የአንጾኪያ አባቶች ብላ የምታምንባቸው ሰዎች ናቸው። አንጾኪያ አባቶች እነዚህ ሰዎች ቅዱስ ዮሐንስ አፈወርቅ፣ ቅዱስ ኤፍሬም ሶርያዊ፣ ቅዱስ ሳዊሮስ ዘአንጾኪያ፣ እንደገና ቅዱስ ያዕቆብ ይቆጠራል። በአራተኛው ስፍራ ደግሞ የምትወስዳቸው የአርመን አባቶች ቅዱስ ጎርጎሪዎስ ከሳቴ ብርሃን፣ ቅዱስ ነርሴስ እና ቅዱስ ይስሐቅ በዚች ቤተ ክርስቲያን ውስጥ ትላልቅ አባቶች ብላ የምታምንባቸው ሰዎች ናቸው። እና በተደጋጋሚ በመጽሐፍቷ እነሱ ያስተማሩት የተናገሩት እንደ እግዚአብሔር ቃል አቅም ልክ ይወሰዳል። በአብዛኛው አባቶች የታመኑ አባቶች ስለሆኑ እነዚህ የታመኑ አባቶች ባለፈው አማኑኤል ዱባለ እንዳቀረበው በዘመናት ውስጥ ያሉ አባቶች አባቶች ስለተባሉ ሁሉም ንጹሕ ትምህርት አስተምረዋል ብለን አንቀበልም። እነዛ አባቶች የፎረሹበት የተሳሳቱበትም ታሪክ ስላለ የተሳሳቱበትን አውጥተን እንጥላለን። ጥሩ የሆነውን ነገር ደግሞ ይዘንላቸው እንሄዳለን። ይህም በማሳየት የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮዋን ስናጠና እገዛ ታደርግልናለች፣ ትውውቅ ትሰጠናለች። እንዲህ ከሆነ በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮ ላይ ተጽዕኖ በማድረግ የሚታወቁ አባቶች መካከል ቅዱስ አትናቴዎስ እና ቅዱስ ቄርሎስ ዋናዎቹ ናቸው። ከብዙ አባቶች መካከል ሁለት ሰዎች ነው አሁን ያመጣሁት። በጣም ተጽዕኖ ያመጡ አቅጣጫዋን የገሩላት ሁለት ሰዎች አሏት። አንደኛው አትናቴዎስ ነው። ሁለተኛው ቄርሎስ ነው። የቅዱስ አትናቴዎስ አመለካከት በሚስጥረ ስጋዌና በነገረ ድነት ላይ ነው ጎልቶ የወጣው። የአትናቴዎስ ሰፊ ግንዛቤና ተጽዕኖ ያሳደረው በሚስጥረ ስጋዌ፣ ሚስጥረ ስጋዌ ብለን ስንል በኋላ ላይ ትንሽ ነገር እናነሳለን ጊዜ ካለን። ሚስጥረ ስጋዌ እግዚአብሔር ስጋ የመልበሱ ታሪክ ሚስጥር ነው። ያንን ሚስጥረ ስጋዌ ላይ እሱ ትኩረት ያደርጋል። በነገረ ድነት ላይ ከፍተኛ ትኩረት ሰጥቶ አስተምሯል። ነገረ ድነት ላይ ይሄ ሰው በዚህ እውነት ላይ የጸና መሆኑ የሚታወቀው ቅዱስ አትናቴዎስ ከአርዮስ ጋር ተሟግቶ ሕይወቱ ያለፈ ሰው መሆኑ ነው። ልክ ነው። አርዮስን ታግሎታል። የኒቅያ ጉባኤ መለኪያዎች ወጥተውለታል። በኋላ ግን አርዮስ ከተወገዘ በኋላ አትናቴዎስም 9 ያህል ጊዜ ተወግዞ ተሰዷል። በእንክርት ሕይወቱን አሳልፏል። ይህንንም ታሪክ በታሪክ ውስጥ መርሳት የለብንም። እዛ ሙግት ላይ ያሸነፈ ብቻ ሳይሆን በማሸነፉ በየጊዜው የአርዮስ ተከታዮችና ቡድኖች አትናቴዎስን በግዞትም በመከረኝነት ሕይወትም ውስጥ አሳልፈውታል። ያሳለፉበት ዋናው ምክንያት የእሱ አቋም በሚስጥረ ስጋዊና በነገረ ድነት ላይ የጎላ ስለሆነ ነው። ሌላው ሁለተኛው ሰዋችን ወይም ደግሞ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ትልቁ አባት ቅዱስ ቄርሎስ ነው። የእሱ ደግሞ አመለካከት በሚስጥረ ስጋዌና በሚስጥረ ቁርባን ላይ የጎላ ነው። በእነዚህ ሁለት ሚስጥሮች ላይ የእሱ አመለካከት፣ የእሱ አረዳድ፣ የእሱ አስተምህሮ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ትልቁን ስፍራ ይዟል። በነገራችን ላይ ቅዱስ ቄርሎስ በአሌክሳንድሪያ የነበረ አባትና ከንስጥሮስ ጋር በነበረው ሙግት በጽናት የቆመ ሰው ነው። ንስጥሮስ አንድ ትምህርት አምጥቶ ነበረ። ማርያም የመለኮት እናት ተብላ መጠራት የለባትም በሚል በዛ ሙግት ውስጥ የጨመራቸው ሌሎች ምጸጾች ነበሩ። እነዛን በመሟገት መስመር ያስያዘ አባታችን ነው ብላ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታምንበታለች። እኛም ባስተምህሮ ያስተላልፋቸውን ጭብጦች አብዛኞቹን እንቀበላለን። የንስጥሮስ ኑፋቄነት እንዴት በቄርሎስ እንደተስተናገደ እንግዲህ ከዚህ ጎን ለጎን ሃይማኖተ አበው የተባለ መጽሐፍ መኖሩን አሁን ልነግራችሁ እፈልጋለሁ። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ሊተው የማይገባ፣ ሊጠና ሊመረመር የሚገባ ትልቅ መጽሐፍ ይቺ ቤተክርስቲያን አላት። ስሙም ሃይማኖተ አበው ይባላል። ይሄ የቤተክርስቲያንን አስተምህሮ የሚያንጸባርቅ ከፍ ያለ ተቀባይነት ያለው በ14ኛው ክፍለ ዘመን ተተርጉሞ የመጣ መጽሐፍ ነው።
የተተረጎመ መጽሐፍ ነው። ከየት ወዴት የሚለውን በትምህርታችንና በዝግጅታችን ውስጥ እያስኬድን እንመጣለን። ግን ሃይማኖተ አበው የተባለ በ14ኛው ክፍለ ዘመን ተተርጉሞ የመጣ መጽሐፍ ሀብቴ ነው ብላ ይዛለች። ውስጡ ምን ምን ነገሮች ነበሩት? ባለፈው ሳምንት እህታችን ገነት ተክለማርያም ክብረ ነገስትም እንደዚህ ተተርጉሞ ነው ወደ ኢትዮጵያ የገባው እና በትርጓሜው ላይ ሁለት version ኖች ናቸው ያሉት። ሁለቱም አንዳንድ የተለያየ ሀሳቦችን ያስተናግዳሉ። አንዳንዱ በጣም ወሳኝ በሆነ ነገር ላይ ልዩነት አላቸው። አንዳንዱ ግን በጋራ ቅርርብ ይኖራቸዋል። ክብረ ነገስት በኢትዮጵያ ቤተክርስቲያን ላይ፣ በኢትዮጵያ ማህበረሰብ ላይ አወንታዊ ተጽዕኖን አሳድሯል። አሉታዊ ተጽዕኖንም አሳድሯል። በቅጡ ከመረመርነው አሉታዊ ተጽዕኖ ሊያመዝን የሚችልበት ጉዳይ ይኖራል። እሱም በሌላ ዝግጅት በሌላ ፕሮግራም አብረን እናያለን። ይቺ ታዲያ ቤተክርስቲያን ቅዱሳት መጽሐፍትን በሚመለከት ውሳኔዋና የመጨረሻ አካሄዷ ምን ይመስል ነበረ? ሃይማኖተ አበው ብላ ትመራበት የነበረው መጽሐፍስ ድንበሩ እስከየት ድረስ ይሄዳል? ይህንን ልብ ብንል ጥሩ ነው። በጥንት ቤተክርስቲያን ቅዱሳት መጽሐፍት በጥንቷ ቤተክርስቲያን ቅዱሳት መጽሐፍት ዋነኛ የአምልኮ ምንጭ መሆናቸው ይታወቃል። ዋነኛ የአምልኮ ምንጭ መሆናቸው ይታወቃል። ትውፊትንና የአባቶችን እምነት ቤተክርስቲያን እንደ መመሪያ ከቅዱሳት መጽሐፍት ባልተናነሰ ስትጠቀምበት ኖራለች። ስለዚህ ቅዱሳት መጽሐፍት በዚህ ጋር አሉ፣ ትውፊት በዚህ ጋር አለ፣ የአባቶች እምነት ደግሞ ጎን ለጎን አለ። እነዚህ ቅዱሳት መጽሐፍትን አንስታ ቤተክርስቲያኒቱ ስትናገር ሶስቱንም በኩል አቅም የማስኬድ አካሄድ አላት። ይህም ቢሆን ግን የቀኖና መጽሐፍት ተብለው የማይወሰዱ በትውፊትና በአባቶች ጽሑፍ ውስጥ የተቀመጡ ስለ እግዚአብሔርና ስለ አጠቃላይ ሃይማኖት የሚናገሩ ሌሎችም ሰነዶች በተጨማሪነት ይዛል። እነዛ ይዛ የምታስኬዳቸው መጽሐፍት ቁጥራቸው ምን ያህል ነው ተብሎ ቢጠየቅ አንዳንድ ሰዎች በዘልማድ 81 ይላሉ። እኛም ደጋግመን እሱ ነው የምናነሳው፣ ግን እሱ ላይ ስህተት ሳይኖር አይቀርም። የኢትዮጵያ ኦርቶዶክስ ቤተክርስቲያን የእምነት መሰረት የሆኑት ቅዱሳት መጽሐፍት እሷም እንደምትለው 81 ናቸው። 81 ናቸው። ችግሩ ግን በትክክል ሲቆጠር 81 አለመሆኑ ነው። 81 አለመሆኑ ነው። ይህንን የራሷ ሰዎች የጻፉትን ሰነድ ይዤ ነው የምናገረው። ሲቆጠሩ 81 ሳይሆኑ 75 ሆነው ነው የሚቀሩት። 75 መጽሐፍት ነው ያሏት። ይሄ ጉዳይ በሲኖዶሱ በተደጋጋሚ የተነሳ ነው። ግን እስካሁን ድረስ መስማማት ላይ አልተደረሰበትም። መስማማት ላይ አልተደረሰም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃውንት እንደሚናገሩት የችግሩ ዋነኛ ምክንያት፣ የዚህ ለውሳኔ ለመድረስ አቅም የማጣት ዋነኛ ምክንያት ፍትሐ ነገሥት፣ አሁን ደግሞ ሌላ መጽሐፍ ነው mention ያደረግነው። ፍትሐ ነገሥት ቁጥራቸውን ሳይዘረዝር፣ ፍትሐ ነገሥት ቁጥራቸውን ሳይዘረዝር የቀኖና መጽሐፍት 80 አሐዱ ናቸው ብሎ ጽፏል። ሲቆጠር ግን እንዲህ አይደለም። ፍትሐ ነገሥት ካለ ደግሞ እንደ መጽሐፍ ቅዱስ ቃል ይታመናል። ስለዚህ ትውፊት እና ወጎች እኩል አቅም ስላላቸው የቀኖና መጽሐፍትን 81 ብሎ መጻፉ ለውዝግብ ምክንያት ሆኗል። ሌሎችንም ሰነዶች ለማካተት ይሄ ክፍተት አጋዥ ሳይሆንላት አይቀርም የሚሉ ሊቃውንቶች አሉ። የቅርቡን የቤተ ክርስቲያን መረጃ ከተመለከትን 46 የብሉይ ኪዳን መጽሐፍት አሏት። እነ ኩፋሌ፣ እነ ዮዲት፣ እነ መቃብያን፣ እነ መጽሐፈ ጥበብ፣ መጽሐፈ ዮሴፍ፣ ዮሴፍ ወልደ ኩሪዮን የመሳሰሉትን መጽሐፍ፣ እንደገና የስርዓት መጽሐፍት ተብሎ የሚጠሩትን ደግሞ ይጨምራል። ስርዓተ ጽዮን፣ ስርዓተ ትእዛዝ፣ ስርዓተ አብጢሊዮስ፣ አንደኛ መጽሐፍ ኪዳን፣ ሁለተኛ መጽሐፍ ኪዳን፣ ቀለሚንጦስ፣ ዲዲስቂሊያ የተባሉ መጽሐፍትም ይጨመራሉ። ለማንኛውም 81 የመሆናቸው ነገር እስካሁን ድረስ በሙግት እንዳለ ብታውቁልኝ ጥሩ ነው። ይሄ ሁሉ ሲሆን የቁጥሩን ችግር ግን ቀድሞ የፈታላት ሰው ነበር። በአራተኛው ክፍለ ዘመን ለኢትዮጵያ ፍሬምናጦስን ከአንተ የተሻለ ሰው የለም ብሎ የላከው ቅዱስ አትናቴዎስ። እሷ ቅዱስ አትናቴዎስን እንደ አባት አድርጋ የምትቀበል ቤተ ክርስቲያን ከሆነች እሱ የአዲስ ኪዳን መጽሐፍት 27 መሆናቸውን ያጸና አባት ነው። የብሉይ ኪዳን መጽሐፍትም 39 እና ቤተ ክርስቲያን ሊኖራት የሚገቡት እውነተኛ መጽሐፍ 66 እንደሆኑ መስመር ያስያዘ አባት ነው። እና ይሄ አባቴ ነው ብላ ካለች የቅዱሳት መጽሐፍትን ቁጥር በተመለከተ የእሱን አቋም ያለመያዟ ግራ ያጋባል። የእሱን አቋም ለምን አልያዘችው? የቅዱሳት መጽሐፍት ቀኖና የወጣው በጥንት አባቶች ሲሆን ዋናው ምክንያቱ በሐዋርያት ስም እያስመሰሉ የሚጽፉ ሰዎች በጊዜው መብዛታቸው ነው። በጊዜው መብዛታቸው ነው። ይሄ መስመር ይዞ እንዲስተካከል እግዚአብሔር አባቶችን ተጠቅሞ ቅዱሳት መጽሐፍትን ወስኖልናል። ያሉን መጽሐፍቶች እነዚህ ብቻ ናቸው፣ 66ቱ። ግን በተቀሩት ላይ እሷ ለምትናገርበት ከትውፊት ጋር፣ ከወግ ጋር፣ ከአባቶች ቃል ጋር አያይዛ እኩል አቅም ከቅዱሳት መጽሐፍት ጋር እስከሰጠችና እስከጨመረች ድረስ አሁንም ሙግቷ ይቀጥላል። በሲኖዶሷ ወደ ውሳኔ ትደርስ ይሆናል የሚል እምነት ይኖረኛል። እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን መሰረተ እምነት ምንድን ነው? በግርድፉ አንድ ሁለት ሶስት ነገሮችን ስናነሳ ቆይተናል። አሁን ግን ግልጥ በሆነ መንገድ መሰረተ እምነቷ ምንድን ነው? እሱም በጥቂት ተናግሬ ለጥያቄዎችና ለሀሳቦች ጊዜ ለመስጠት እፈልጋለሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን የእምነት አቋም ከተመሰረተባቸው ትምህርቶች ውስጥ አንዱ የሶስቱ ጉባኤዎች ውሳኔዎች ናቸው። የሶስቱ ጉባኤዎች ውሳኔዎች፣ ይህን ቸል ማለት አይገባም። ወንድማችን ታምሬ ፍቃድም በዝግጅት ውስጥ ግምት ውስጥ ይከተዋል ብዬ ተስፋ አደርጋለሁ። አቋሟን የእምነት መሰረት ስትጥል የእምነት አቋሟ የተመሰረተው የሶስቱ ጉባኤ ውሳኔን ዋቢ በመጥራት ነው። እነዛ ሶስቱ ጉባኤዎች መቼ መቼ የተካሄዱ ናቸው ብል መቼ መቼ ነው ብላችሁ ትነግሩኛላችሁ? ከቀልቄዶን ጉባኤ በፊት ያሉትን ሶስቱን ጉባኤዎች እንደ መልህቅ ነው የምትወስዳቸው። እነዛ ሶስቱ ጉባኤዎች የመቼ መቼ ናቸው? የጎበዘ ቢነግረኝ፣ የበረታ ቢነግረኝ፣ ሁላችንም እናውቀዋለን ያላችሁት እግዚአብሔር ይስጥልኝ። ጊዜውን ለመቆጠብ የሶስቱ ጉባኤ ውሳኔዎችን በወሳኝነት ትወስዳለች፣ በወሳኝነት ትወስዳለች። ባለፈው በመግቢያችን እንዳየነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ጥንታዊ ቤተክርስቲያን ብቻ ሳትሆን ከቄልቄዶን በፊት የነበሩትን የሶስት ጉባኤዎች ውሳኔ የምትቀበል ቤተክርስቲያን ናት። ስለዚህ ሶስቱ ጉባኤዎች ምን ወስኖ ነበር የሚለውን ማጥናት ያስፈልጋል። በኢትዮጵያ ወንጌላውያን ውስጥ የምትቆጠረው የኢትዮጵያ መካነ ኢየሱስ ቤተክርስቲያን ሁል ጊዜ በአጥቢያዎቿ እነዚህን ሶስቱንም ትለጥፋለች። ሰዎች በቃላቸው እንዲያጠኑ ታግዛለች። አንዳንድ ወንጌላውያን ቤተክርስቲያን በተለይ 4 ኪሎ አማኑኤል ህብረት የጌታ እራት በሚወሰድበት ጊዜ በተለይ የኒቅያ ጉባኤ ተነቦ ነው የጌታ እራት የሚወሰደው። እና እንደዚህ አይነት አካሄዶች በእኛም መካከል እንዳሉ ልብ እንድትሉ ነው የምፈልገው። ለማንኛውም ከቀልቄዶን በፊት የነበሩት የሶስት ጉባኤ ውሳኔን ትቀበላለች። ይሄን ውሳኔ ትቀበላለች ብለን አስምረን ሳትቀበል የቀረችባቸው ገጽታዎች ሲገጥሙን በጥናታችን ልንጠይቃት ነው የሚገባው። ምስክርነታችን ከዛ ጋር አቅጣጫ ሲዘን ለወንጌል ወደ እሷ መውጣት የሚያስፈልግ ከሆነ መውጣት ነው የሚኖርብን። ይሄ ክፍተትሽ ከየት መጣ ብሎ ለመጠየቅ አቅም ስለሚሰጠን ሶስቱ ጉባኤዎች የኒቅያ ጉባኤ፣ የቁስጥንጢንያ ጉባኤ፣ የኤፌሶን ጉባኤ ናቸው። ከነዚህ ጉባኤዎች ውስጥ የወሰደቻቸውን መሰረታዊ ትምህርቶች ጸሎተ ሃይማኖት ብላ ጠርተዋለች። ጸሎተ ሃይማኖት በኢትዮጵያ ኦርቶዶክስ ቤተክርስቲያን ጸሎተ ሃይማኖት ተብሎ ሲጠራ ምን ማለት ነው ከተባለ መልሱ አጭር ነው። ጸሎተ ሃይማኖት ከሶስቱ ጉባኤዎች ማለትም ከኒቅያ፣ ከቁስጥንጢንያ፣ ከኤፌሶን የተወሰዱ መሰረቶች ማለት ነው እና ስትወስድ ከየጉባኤ ውሳኔዎቹ ውስጥ 7 7 5 ያህሎችን ወስዳለች። ከቁስጥንጢንያ 7፣ ከኒቅያ 7፣ ከኤፌሶን 5 ያህል መርሆችን ወስዳለች። ከነዚህ መርሆች መካከል ዋናዎቹ የተባሉትን ቤተክርስቲያኒቱ በእንደዚህ አይነት መንገድ አስቀምጣለች። ከወሰደቻቸው ከሶስቱ ጉባኤት መካከል በዚህ ውስጥ ታዲያ እኛም አብረን ከእሷ ጋር እንተዋወቃለን አንተዋወቅም የሚለውን እንድናይ ይረዳናል። አስተምህሮን ስለሚያሳይ፣ ትምህርትን ስለሚሰጠን ሰማይና ምድርን የሚታየውና የማይታየውን በፈጠረ በአንድ አምላክ በእግዚአብሔር እናምናለን። ይሄ ምዕመኑ እናምናለን እያለ የሚናገረው ነው። ዓለም ሳይፈጠር ከእሱ ጋር በነበረ፣ እናንተም እያደመጣችሁ ምን ያህል ልክ ነው ልክ አይደለም የሚለውን የጉባኤያትን ውሳኔዎች እዩ። እኛም በሶስቱ ጉባኤዎች መካከል የተወሰኑትን ውሳኔዎች አብዛኞቹን እንቀበላለን፣ የማንቀበላቸውም አሉ። ምክንያታችን ሙሉ ሆኖ ይገለጣል ብዬ ተስፋ አደርጋለሁ። ሁለተኛው ዓለም ሳይፈጠር ከእርሱ ጋር በነበረ የአብ ልጅ የአብ አንድ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተፈጠረ ያይደለ የተወለደ፣ በመለኮቱ ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ ያለ እርሱ ግን ምንም ምን የሆነ የለም። በሰማይም በምድርም ስለኛ ስለ ሰዎች ስለ መዳናችን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፈጽሞ ሰው ሆነ። ሰው ሆኖ በጴንጤናዊው በጲላጦስ ዘመን ስለኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረ። ትናንት ምሽት ከዳግም ጋር አብረን ስናጠና እሱ emphasis ሰጥቶ ዮሐንስ ወንጌል ምዕራፍ 18ን እያስጠናን ነበረ ዳግም። እና ሲያስጠናን በተለይም ሰው ሆኖ በጴንጤናዊ በጲላጦስ ዘመን ስለኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረ። የብዙ ሰዎች ስም ተነስቷል በኢየሱስ ዙሪያ። ነገር ግን በጉባኤያት ጸድቆ የወጣው የጴንጤናዊው ጲላጦስ ስም ነው። በሱ ዘመን የተሰቀለ፣ የታመመ፣ የሞተ፣ የተቀበረ እና ጊዜው ሲሞላ ጊዜው ሲደርስ ኢየሱስ ከሴት እንደተወለደ ጊዜው ሲሞላ እና ጊዜው ሲደርስ ለመስቀል ሞት ደግሞ በቅቷል የሚለውን በምናጠናበት ጊዜ ይህንን ሰው አንስቶልን ነበረ። ግን የኢትዮጵያ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን ከምታምንባቸው የሶስቱ ጉባኤ አካል አድርገዋለች። ይህም አንድ ነጥብ ነው። በሶስተኛው ቀን ከሙታን ተለይቶ ተነሳ፣ በቅዱሳት መጻሕፍት እንደተጻፈ በክብር ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም ሕያዋንና ሙታንን ይገዛ ዘንድ በጌትነት ይመለሳል፣ ለመንግስቱም ፍጻሜ የለውም። ጌታ በሚሆን ከአብ በሰረጸ በመንፈስ ቅዱስ እናምናለን። መንፈስ ቅዱስን በሚመለከት ጌታ በሚሆን ከአብ በሰረጸ በመንፈስ ቅዱስ እናምናለን። እንሰግድለታለን፣ እናመሰግነዋለን። ከአብና ከወልድ ጋር በነቢያት የተነገረም ስለሆነ ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን። ኃጢአትን ለማስተሰረይ በአንድ ጥምቀትም እናምናለን ይላል። ይሄ በአንድ ጥምቀት እናምናለን ወንጌላውያን እንዴት ሊረዱት ይችላሉ እኛም ጭምር የሚለውን በትውውቃችን ውስጥ ግምት ውስጥ መክተት ያለብን ይመስለኛል። እስካሁን በተነሱት ውስጥ እኔ የቆረፈደኝ ነገር የለም። ይቺ የመጨረሻዋ ግን የምታነጋግር ይመስለኛል። የሙታንን መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት ለዘላለሙ አሜን ትላለች። ይሄ በጸሎተ ሃይማኖት ከሶስቱ ጉባኤያት የወሰደችው መሰረቶቿ ናቸው። በዚህ ውስጥ እኛ የምንጋራው የማንጋራው ነገር ካለ ማየት አስፈላጊ ነው። ግን ስለሷ ስለዚች ቤተክርስቲያን ስናቅ ይሄንን ቦታ ሰጥተን ማየት አለብን። ወደ አምስቱ አዕማደ ምስጢር መጣ ነው። አዕማድ ምንድን ነው? አሁን የአማርኛ የቃል ጥያቄ ነው ማነሳው። ብዙዎቻችን በአማርኛ ነው የምንነጋገረው እና ምስጢር ስንል ምን ማለታችን ነው? አዕማድ ስንልስ ምን ማለታችን ነው? የኢትዮጵያ ኦርቶዶክስ ቤተክርስቲያን አምስት አዕማደ ምስጢር አላት። እነዛ አዕማደ ምስጢር የተባሉትን መግቢያ ላይ አንስቼላችኋለሁ አምስቱ ነው። እነሱ ምስጢር ያለችበት ምክንያት ምንድን ነው? አዕማድ ብላስ የጠራቸው ለምንድን ነው? አምስቱ አዕማደ ምስጢር ጥንታዊ የሃይማኖት መመሪያ ብቻ ሳይሆን ቤተ ክርስቲያኒቱ በይፋ የተቀበለችውና አሁንም በምታወጣቸው ጽሑፎቿ እንደ ዶግማ የምትገልጸው ስለሆነ በዚህ ቦታ ላይ መልሰን ማየት ያስፈልገናል። ዶግማ የሚለውን ወንድማችን ታምሬ ነግሮናል። ከቀኖና የለየበትንም ጭብጥ አይተናል። ዶግማዎች የማይሻሩ፣ የማይሻሻሉ፣ የማይለወጡ ጽኑ መርሆች መሆናቸውን ገልጾልናል። ቀኖና ዝርዝር ነገሮችና አፈጻጸምን የሚያነሳ ነጥቦችም እንዳሉት በውስጡ አንስቷል። እነዚህም በማን እንደሚወሰኑ በቀደሙ ዝግጅቶቻችን አቅርበናል። አሁን እንደ ዶግማ የምትገልጻቸውን ሚስጥሮች ነው ለማንሳት ሙከራም አድርገው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ዶግማዋን አምስቱ አዕማደ ሚስጥር ያለችበት ዋነኛ ምክንያት እነዚህ መንፈሳዊ እውነቶች በእጅ የማይጨበጡ፣ የማይዳሰሱ፣ በአይን የማይታዩ ግን ምዕመናን በእምነት ብቻ የሚቀበሉት መንፈሳዊ አምድ ስለሆኑ ነው ብላ ታምናለች፣ ወይም ምሰሶ ስለሆኑ ነው ብላ ታምናለች። ለማብራራት ያስቸግራል፣ የማይጨበጥ የማይዳሰስ ነገር ግን በምዕመኖቿ ዘንድ እንደ መንፈሳዊ አምድ ወይም ምሰሶ ሆኖ የማገልገል ብቃት አለው ብላ ስለምጠራ ሚስጥር ብላ ሰይመዋለች። እንግዲህ አምስቱ አዕማደ ሚስጥር አዕማድ የተባሉበት ምክንያት አዕማድ ምሰሶ ነው። ምሰሶ ነው። አዕማድ ምሰሶ ማለት ሲሆን ለሌሎች የቤተ ክርስቲያን አስተምህሮ እና ለትናንሽ የአስተምህሮ አቅጣጫዎች እንደ መሰረት ሆኖ ያገለግላል። ታዲያ አምስት የሚለውን ቁጥር ከየት ወሰደች? በእሷ ቃል በአንደኛ ቆሮንቶስ ምዕራፍ 14 ከ18 እስከ 19 ያለውን ሳትወስድ አትቀርም የሚል እምነት አለ። ሚስጥር ከሚለው ጋር አገናኝታ ክፍሉን እናንተ ማየት ትችላላችሁ። እንግዲህ ከነዚህ ከአምስቱ ውስጥ የቀዳሚው ሚስጥር ሚስጥረ ስላሴ ነው። ሚስጥረ ስላሴ ነው። ሚስጥረ ስላሴ እና ሚስጥረ ስጋዌን ብቻ አንስቼ ሌላውን ለሌላ ጊዜ አደርጋለሁ። ሚስጥረ ስላሴ በእውነት ሚስጥር ነው እንዴ? ወንጌላውያን በተለይም ባፕቲስት ቤተክርስቲያናት ሁሉ ነገር በቅዱሳት ቃላት ተገልጦልናል ብለን ለምናምን ሚስጥር የሚባል ነገርም የለም ብለን አንዳንዶቻችን ለመናገር እስከምንሞክር ድረስ ያደረሰን ሁሉ ነገር ተገልጦልናል በእጃችን ነው ያለው ሰነዱ ብለን የምናይበት አካሄዶች በብዙዎች ዘንድ እንዳለ ሁሉ ሚስጥረ ስላሴ ሚስጥር ሊባል ይገባው ነበር ወይ? የእኛም በህሊናችን ይዘን ይቺ ቤተክርስቲያን ግን ለምን ሚስጥር እንዳለችው ያለችበትን አንድ ሁለት ነጥቦች ቶሎ ቶሎ እናንሳላችሁ። በኢትዮጵያ ኦርቶዶክስ ቤተክርስቲያን ነገረ መለኮት ውስጥ ስለ ስላሴ ማወቅ የሃይማኖት ሁሉ መጀመሪያ ነው። በቃ የሃይማኖት ሁሉ መጀመሪያ፣ የሚስጥራት ሁሉ መጀመሪያ ስለ ስላሴ ማወቅ ነው ብላ ታምናለች። በሚስጥረ ስላሴ መለኮት በስምና በግብር በአካል ሶስት ሶስት በባህሪ በመለኮት በህልውናና በፍቃድ አንድ ናቸው ብላ ታምናለች። ደግሞአለው፣ ከኛ ጋር ይጣጣም አይጣጣም እናንተ ደግሞ ፈትሹት። በሚስጥረ ስላሴ መለኮት በስምና በግብር በአካል ሶስት በባህሪ በመለኮት በህልውናና በፍቃድ አንድ ናቸው የሚለው የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮ ዋና ቦታ ይይዛል። እናም በምሳሌ ስትገልጽ አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው ብላ ታምናለች። አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ እስትንፋስ እንደሆነ ቤተክርስቲያኒቱ ታምናለች። ሶስቱ አካላት መቀዳደምና መተናነስ የለባቸውም። አብም ወልድና መንፈስ ቅዱስም በስልጣንና በክብር እኩል ናቸው። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ናቸው ብላ ታምናለች። እኛስ ወንጌላውያን በአጠቃላይ በቤተ ክርስቲያናችን ትምህርት ወይም በቤተ ክርስቲያኒቱ ትምህርት መሰረት ስላሴ አንድም ሶስትም ናቸው። አንድም ሶስትም ናቸው። አንድነታቸው በባህሪ፣ በመለኮት፣ በህልውና፣ በፍቃድ ሲሆን አንድ አምላክ እንጂ ሶስት አምላክ ሶስት አማልክት አይባሉም። ስለ ስላሴ አንድነትና ሶስትነት ከቅዱሳት መጻሕፍት ማስረጃ ባሻገር በሃይማኖተ አበው ላይ ያለው የአባቶች አቋም እንደ ማስረጃ ይጠቀሳል። ቅድም አባቶች ብዬ ያነሷቸው በዚህ ጉዳይ ላይ ብዙ ነገር ብለዋል።
እንደ ማስረጃ ይጠቀሳል። አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስም አምላክ ነው። ግን አንድ አምላክ እንጂ ሶስት አማልክት አይባሉ። ሥላሴ በባህሪ በሕልውና አንድ አምላክ በግብር በስምና በአካል ሶስት መሆናቸውን ታምናለች። እኛም እንደዛ አይደለ? ሥላሴ አንድም ሶስትም ናቸው ሲባል እያንዳንዱ የሥላሴ አካል እንዳለው ይታመናል። ይህም ማለት እያንዳንዱ እኔ ማለት ይችላል ወይም እኔነት አለው ማለት ነው። ይህ አካል የምንለው በሰው እንደሚታየው ግዙፍ አካል የሚዳሰስ የሚጨበጥ ማለት ሳይሆን የእኔነት መገለጫ ባህሪያት አሉት ማለት ነው። ጥሩ ነው። በዮሐንስ 17 ላይ ጌታችን ሲጸልይ ራሱን እኔ፣ አብን አንተ፣ መንፈስ ቅዱስን እርሱ ብሎታል። እኔ፣ እሱ፣ አንተ የሚባለው ደግሞ እኔነት ላለው ነው። በኦርቶዶክስ አስተምህሮ ለሥላሴ የሚሰጠው ምሳሌ አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ ሕይወት ሆነው በአንድነትና በሶስትነት ይኖራሉ፣ ይሰራሉ። ስለዚህ በዚህ ጉዳይ ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን እና ወንጌላውያን ያለን ልዩነት አይታየኝም፣ አንድ እንጂ። የልዩነት ክፍተት ልናገኝ የምንችለው በሚስጥረ ሥላሴ ላይ ሳይሆን በእኔ ግንዛቤ በሚስጥረ ስጋዌ ላይ ይሆናል። ይሄ በመጪው ሳምንቶች ከወንድሜ ታምሬ ጋር ስለምንሰራው ሰፊ ትንታኔ አልሰጥም። ግን ሚስጥረ ስጋዌ ጋር ስንመጣ በጣም ልናስብባቸው የሚገቡ እሷ የምትጠቀምባቸው ቃላት አሉ። ውላጤ አንደኛው ነው። የምታውቁት ትርጉሙን ንገሩኝ። ቱሳኤ ሌላው ነው። ሚጠት ሌላው ዋነኛ ቃል ነው። ትድምርት ሌላው ነው። ፍልጠት ሌላው ነው። ቦአዴ በድግግም የሚነሳ ቃል ነው። ህድረት ቃሉ እንዳለ የሚገለጥ ነው። ተአቅቦ ወይም በተአቅቦ የሚለው በሚስጥረ ስጋዌ አስተምህሮ ውስጥ በስፋትና በዝርዝር የሚነሳ ነው። ምናልባት ወንጌላውያን ከሰሩት በበለጠ ይቺ ቤተ ክርስቲያን በሚስጥረ ስጋዌ ላይ ሰፊ ትንታኔዎች ሰጣለች። በዛ ትንታኔዋ ላይ ግን እኛ ባለን ጥናት ልናይ ልናስተውል የሚገባ ነገር እንዳለ በዝግጅታችን ስናቀርብ እናንተም ታዩታላችሁ ብዬ ተስፋ አደርጋለሁ። ከጠራሁላችሁ ውስጥ የትኛውን ታስታውሳላችሁ? በድግግም በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የነበርን ሰዎች አሁን ካነሳኋቸው ስያሜዎች ውስጥ የቱን አስታውሳቸዋል? አሁን ባነሳሁላችሁ ስያሜዎች ላይ እንበለ ከተጨመረበት የትርጉሙ አፍራሽ ነው የሚሆነው። እንበለ ውላጤ ካልን፣ እንበለ ቱሳኤ ካልን፣ እንበለ ሚጠት ብለን ካልን የትርጉሙ አፍራሽ ይሆናል እና ቤተክርስቲያኒቱም እንበለን በሁሉም ላይ ጨምራ ነው አስተምህሮዋን የምትመሰርተው። የአስተምህሮዋን የመሰረተችበትን ይሄንን ውላጤ፣ እንበለ፣ ቱሳኤ፣ ሚጠት፣ ትድምርት የሚሉትን ኮፒ አድርጌ ለእናንተ የሚቀጥለው ሳምንት ለማምጣት ጥረት አድርጋለሁ። ምስጢረ ስጋዌን ግን አንስቼ ለመናገር ያለው ጊዜ ላይ 15 ደቂቃ መተው እንደሚኖርብኝ ስለማስብ ቆም ባደርግ ሳይሻል አይቀርም።